ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ጋዜጠኛ ተመስገን ደሳለኝ ላይ ዛሬ ብይን ተሰጥቷል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ተጠሩ። ጠቅላይ ሚኒስትር አብይ አህመድ ድርድርን በተመለከተ ዛሬ የሰጡትን መግለጫና ሌሎችም መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። እናት ፓርቲ የሰሜን ኢትዮጵያ ጦርነት በሰላም መቋጫ እንዲያገኝ ለማድረግ የታሰበውን ድርድር እንደሚደግፍ ገልጾ ነገር ግን በብልጽግናና ህወሀት መካከል ብቻ የሚደረግ እንዳይሆን ጥንቃቄ ሊደረግ ይገባል ብሏል። ፓርቲው ዛሬ በወቅታዊ ጉዳዮች ላይ በሰጠው መግለጫ በሰሜን ኢትዮጵያ የተቀሰቀሰውና 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት ምናልባት ኢትዮጵያ በታሪኳ ከገጠሟት ጥፋቶችና ውድመቶች ሁሉ ከቀዳሚዎቹ ሊቆጠር የሚችል ነው ብሏል። ጦርነቱ ሰዋዊ፣ ቁሳዊ፣ ስነ ልቦናዊና ዲፕሎማሲያዊ ጉዞን ለብዙ አስርተ ዓመታት ወደኋላ መልሷል ያለ ሲሆን ይህ ጦርነት ሊያመጣ የሚችለው ምስቅልቅልና ዳፋ አሳስቦት በእርቅና ሰላማዊ መንገድ እንዲፈታ ሽማግሌዎችን ከማፈላለግ ጀምሮ የተለያዩ ጥረቶች ሲያደርግ መቆየቱን አስታውሷል። አሁንም ያ ውድመትና ውረድ ንውረድ ዳግም እንዳይከሰት ጦርነቱን በድርድር ለመፍታት የታየው መነሳሳት በደስታ የሚመለከተው ሁነት መሆኑን ገልጿል። በመጀመሪያ ችግሩ እንዳይከሰት ብንከላከለውም ጥሩ ነበር። ከተከሰተ በኋላ የውጭ አካል ገብቶ በድርድር መልክ ከሚፈታ ይልቅ በሀገሬው ባህል በእርቅና ይቅርታ ቢፈታ መልካም ነበር ሲል ገልጿል። ይህ ድርድር ብዙ ውስብስብ ጉዳዮችን ተሸክሞ የሚደረግ ነው ያለው ፓርቲው፣ ስለሆነም ሂደቱ ከቅድመ ድርድር ጀምሮ ዘለቄታዊ መፍትሄ በሚያመጣ መልኩ ታቅዶ ካልተፈጸመና የውጭ ኃይሎችን አላስፈላጊ ጣልቃ ገብነት መከላከል ይገባል ብለዋል። ፓርቲው ለድርድሩ ውጤታማነት ወሳኝ ናቸው ያላቸው ነጥቦች አንድ በአንድ ዘርዝሮ በመግለጫው አስቀምጠዋል። እገታን በተመለከተ በመንግስት በኩል ህጋዊ እርምጃ እየተወሰደ አለመሆኑ ወንጀሉን አባብሶታል ሲል ኢሰመጉ አስታወቀም። የህግ ስርዓትን ያልተከተለ እስርና አስገድዶ መሰወር ወይም እገታን በተመለከተ መንግስት ውትወታ ቢደርሰውም የሚታይ እርምጃ ለመውሰዱ ወንጀሉ እንዲባባስ በር ከፍቷል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ የጋዜጠኞች፣ ተፎካካሪ ፓርቲ አባላት፣ የማህበረሰብ አንቂዎች እንዲሁም የተለያዩ ማህበረሰቦች ተደጋጋሚ ህገወጥ እስር እየተፈጸመ መሆኑን ጉባኤው ገልጿል። ኢሰመጉ ዛሬ ባወጣው መግለጫ እንዳስታወቀውም ከእስር በዋስ የተለቀቀው ጋዜጠኛ አየሰው ሽመልስ በድጋሚ ከመኖሪያ ቤቱ መወሰዱን ቢሰማም ቤተሰቦቹና ጠበቃው እስካሁን ያለበትን ማወቅ አልቻሉም ብሏል። በተጨማሪም የደረሰበት ሳይታወቅ አንድ ሳምንት የሞላው ገጣሚና የማህበረሰብ አንቂ በላይ በቀለ ወያም እስካሁን ያለበት አለመታወቁን ኢሰመጉ አረጋግጧል። አሁንም የቀጠሉት እገታና ህግን ያልተከተለ እስር ለሰብአዊ መብት ጥሰት የተመቻቹ በመሆናቸው መንግስት ሰብአዊ መብቶችን የማክበርና የማስከበር ኃላፊነቱን እንዲወጣ ጥሪ አቅርበዋል። ኡጋንዳ ለህወሓት ኃይሎች ስልጠናና ድጋፍ ትሰጣለች የሚለውን ክስ አስተባበለች። ከአንድ ዓመት በፊት አንስቶ ከኢትዮጵያ ፌዴራል መንግስት ጋር ጦርነት ውስጥ የገባውን ህወሓትን የኡጋንዳ ሰራዊት ስልጠናና ሌሎችም ድጋፎችን እየሰጠ ነው የሚሉ ዘገባዎች መውጣታቸውን ተከትሎ ነው ምላሹ የወጣው። ይህ ኡጋንዳ ለህወሓት ድጋፍ እያደረገች ነው የሚለው ዘገባ በኢትዮጵያውያን በይነመረብ ገጾች ላይ ካለፈው ግንቦት ወር ወዲህ በመውጣት መነጋገሪያ ሆኖ ቆይቷል። የኡጋንዳ ጦር ሰራዊት ቃል አቀባይ እሁድ ዕለት በሰራዊታቸው ላይ የቀረበውን ክስ በማስመልከት በትዊተር ገጻቸው ባሰፈሩ ጽሁፍ ኡጋንዳ የኢትዮጵያን ሰላም ለማናጋት ጥረት እያደረገች ነው የሚለው ክስ ፍጹም ፈጠራ ነው ሲሉ አጣጥለውታል። ይህንን ክስ የተመለከተው ዝርዝር ጽሁፍ መቀመጫው ኒውዚላንድ በሆነ የበይነመረብ ገጽ ላይ ባለፈው የወጣ ሲሆን ጽሁፉ ህወሓትን በተመለከተ የሚካሄደውን ስራ የሚያስተባብሩ ናቸው የተባሉ ከፍተኛ ወታደራዊ መኮንኖችና ሌሎች የደህንነት ኃይሎች አባላትን ስም ዝርዝር ይዟል። ስልጠናውን በማዕከላዊ ኡጋንዳ ክፍል ውስጥ በሚገኘው ማሳካ ወረዳ ውስጥ እንደሚካሄድ ገልጾ ነበር። የወጣው ሰነድ ጨምሮ እንደሚያመለክተውም ከ4000 በላይ የህወሓት ተዋጊዎች ኡጋንዳ ውስጥ በሚገኙ በአራት ማሰልጠኛ ጣቢያዎች ውስጥ ለወታደራዊ ስልጠና መግባታቸውን አመልክቶ ነበር። አቶ ክርስቲያን ታደለ በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፍ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋ የተፈጸመውን የአማራ ዘር ጭፍጨፋ እንድታወግዙ በማለት ጥሪ አቀረቡ። የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራና የኢትዮጵያ መንግስትና የተባበሩ መንግስታት የሰብአዊ መብቶች ጥፋተኞቹ ለፍርድ እንዲቀርቡ ግፊት እንድታደርጉ ጥሪ አቀርባለሁ ብለዋል። የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም ሲሉም አክለዋል። ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ተሰጠ።
የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ የ100,000 ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ብይን ሰጥቷል። ፍርድ ቤቱ ብይኑን በአብላጫ ድምፅ ያስተላለፈው በአቃቤ ሕግ በኩል የቀረበውን መቃወሚያ ውድቅ በማድረግ ነው። ተከሳሽ በቀረበበት ክስ ላይ የሚቀርበውን የክስ መቃወሚያ ለመስማትም ፍርድ ቤቱ ለሐምሌ 11 2014 ቀጠሮ ሰጥቷል። የጋዜጠኛ ተመስገንን የወንጀል ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ለዛሬ ሰኞ ሰኔ 27 ቀጠሮ ሰጥቶ የነበረው ተከሳሽ በጠበቃው አማካኝነት ያቀረበውን የዋስትና ጥያቄ መርምሮ ውሳኔ ለመስጠት ነበር። የጋዜጠኛ ተመስገን ጠበቃ የሆኑት አቶ ሄኖክ አክሊሉ የዋስትና ጥያቄውን ያቀረቡት ባለፈው ረቡዕ ሰኔ 22 በዋለው ችሎት ነበር። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም ሌሎችም በድጋሚ በአካል ፍርድ ቤት ቀርበው መከላከያ ምስክርነታቸው እንዲሰማ ታዘዘም። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም ሌሎች በሜጀር ጀነራል ክንፈ ዳኘው የመርከብ ግዥና እርሻ መሳሪያ ክስ ላይ የመከላከያ ምስክርነታቸው በአካል ቀርበው እንዲያሰሙ ነው ፍርድ ቤቱ ያዘዘው። ቀደም ሲል በ virtual ቴክኖሎጂ እንዲመሰክሩ ታዞ የነበረው ትዕዛዝ ተቀይሮ ነው በአካል ቀርበው እንዲመሰክሩ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ያዘዘው። ከ2 ወር በፊት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዥ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በተደጋጋሚ እንዲቀርቡ ትዕዛዝ ተሰጥቶ ባለመቅረባቸው ምክንያት ታስረው እንዲቀርቡ መታዘዙ ይታወሳል። መጥሪያ ሳይደርሰኝ ታስሬ እንድቀርብ የተሰጠው የፍርድ ቤት ትዕዛዝ ተገቢ አይደለም ሲሉ ከኢትዮጵያ ውጪ እንደሚገኙና የስራ ጫና እንዳለባቸው አመላክተው በአካል ለመቅረብ እንደሚቸገሩ በመግለጽ ባሉበት ቦታ የምስክርነት አሰማሙ virtual ቴክኖሎጂ እንዲሆንላቸው ጠይቀው ነበር። በዚህም ጥያቄያቸው ከከሳሽ አቃቤ ሕግም ከሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ በኩል መቃወሚያ አልቀረበም። ፍርድ ቤቱም የኃይለማርያም ደሳለኝን ቋሚ ምስክርነት ለመስማት የሚቻልበትን ሁኔታ ለማመቻቸት የት ሀገር የት ቦታ በምን ሰዓት እንደሚገኙ የተከሳሽ ጠበቃ በዝርዝር በጽሁፍ ገልጸው እንዲያቀርቡ አዞ ነበር። በዚህ ትዕዛዝ መሰረት ጠበቃ ሀፍቶም ከሰተ የኃይለማርያም ደሳለኝ ቋሚ መኖሪያ አዲስ አበባ ከተማ መሆኑና ነገር ግን ትክክለኛ አድራሻ ኑሯቸው እዚህ ቦታ ይገኛሉ ብሎ መግለጽ የማይቻል መሆኑን ጠቅሶ ወደ ኢትዮጵያ በተለያየ ጊዜ የሚመላለሱ መሆናቸውን መገናኛ ብዙኃን ከሚያሰራጩት መረጃዎች የተረዱ መሆኑን በመግለጽ በአንድ ገጽ ምላሽ በሰኔ 21 2014 አሳውቆ ነበር። እንዲሁም ጠበቃው ተወካያቸው ኃይለማርያም ወደ አገር ውስጥ የሚመጡበትን አጋጣሚ ካለ እንዲያሳውቋቸውና በሚመጡበት ጊዜም በአካል ቀርበው ችሎት እንዲመሰክሩ፣ ይህ የማይቻልበት ሁኔታ ካለ ከኢትዮጵያ ጋር ተመሳሳይ ወይም ተቀራራቢ ሰዓት ካለባቸው ሀገሮች በሚሆኑበት ሰዓት በተወካያቸው በኩል ለፍርድ ቤት እንዲያሳውቁ እንዲታዘዝለት ጠይቋል። ፍርድ ቤቱም ኃይለማርያም በውጭ ሀገር በተወሰነ ጊዜ ብቻ ከቆዩ በኋላ ወደ ተለያዩ ቦታዎች ስለሚንቀሳቀሱ በዚህ ጊዜ የኔትወርክ ተደራሽነት የሌለ መሆኑንና ከኢትዮጵያ መደበኛ የስራ ሰዓት አቆጣጠር ጋር የማይጣጣም ሁኔታ በመኖሩና የምስክር አሰማም ሂደቱ የሚያሳልጥ እንዲሁም በሕጉ መሰረት ስርዓትና ቁጥጥር ተጠብቆ ሊሰማ የማይችልበት አስቻይ ሁኔታ ያለመኖሩን ተገንዝበዋል። ለምስክር አሰማም ሂደቱ የተሻለ አማራጭ የሚሆነውና ፍትህን ለማቀላጠፍ የሚጠቅመው ኃይለማርያም በአካል ቀርበው መሰማት በመሆኑ እስከ ሐምሌ 30 ድረስ ወደ ኢትዮጵያ በሚመጡባቸው ማንኛውም ጊዜያት በሕጋዊ ወኪላቸው በጠበቃ በኩል ለችሎቱ ከ48 ሰዓት በፊት በማሳወቅ ቀርበው ምስክርነታቸውን እንዲያሰሙ ሲል ትዕዛዝ ሰጥቷል። በተመሳሳይ መልኩ በሩዋንዳ ኪጋሊ ይገኛሉ የተባሉት ካውንስለር ካሳ ገብረ ዮሐንስ፣ በአሜሪካ ኒውዮርክ ይገኛሉ የተባሉት አምባሳደር ፍስሐ አስገዶም እንዲሁም በአሁኑ ወቅት በሩዋንዳ ሉሳካ ይገኛሉ የተባሉት የአውሮፓ ህብረት አምባሳደር ጄሴክ ጆን ዊስኪ በፖስታ ቤት መጥሪያቸው ደርሷቸው ቀርበው እንዲመሰክሩ ከሐምሌ 25 እስከ ሐምሌ 29 ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በመርከብ ግዢ የሙስና ክስን በተመለከተ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከሐምሌ 11 እስከ ሐምሌ 13 በአዲስ አበባ በሚገኘው የኢጋድ ጽሕፈት ቤት መጥሪያ ደርሷቸው በአካል ቀርበው እንዲመሰክሩ ታዟል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ የምክክር ኮሚሽኑ በሚያቀርበው የትኛውም አጀንዳና የትኛውም ተወያይ ጋር መንግስት ለምክክር ዝግጁ መሆኑን አረጋገጡ። ጠቅላይ ሚኒስትሩ ሀገራዊ ምክክር ኮሚሽኑ በሚያቀርበው የትኛውም አጀንዳና ከሚያቀርበው የትኛውም ተወያይ ጋር መንግስት ለምክክር ዝግጁ መሆኑን አረጋግጠው ከሀገራዊ ምክክር ኮሚሽኑ አመራርና አባላት ጋርም ውይይት አድርገዋል። በውይይቱም የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ባለፉት 4 ወራት ባከናወናቸው ተግባራት ዙሪያ ገለጻ አድርገዋል።
ኮሚሽኑ በቅድመ ዝግጅት ምዕራፍ የተለያዩ ተግባራትን ማከናወን እንደቻለም አስረድተዋል። በውይይቱ ወቅት ጠቅላይ ሚኒስትሩ እንደተናገሩት ሀገራዊ ምክክሩ በዜጎች ተሳትፎ የተሻለች ኢትዮጵያን በመገንባት ለመጪው ትውልድ ለማስተላለፍ ትልቅ ዕድል የሚፈጥር ነው ብለዋል። ጠቅላይ ሚኒስትር አብይ መንግስት የምክክር ኮሚሽኑ በሚያስፈልገው ነገር ሁሉ እንደሚደግፍም አስታውቀዋል። በኮሚሽኑ ስራ ላይ ምንም አይነት ጣልቃ ገብነት ሊኖር እንደማይችልም አረጋግጠዋል። ሀገራዊ ምክክር ኮሚሽኑ በሚያቀርበው የትኛውም አጀንዳና ከሚያቀርበው የትኛውም ተወያይ ጋር መንግስታቸው ለምክክር ዝግጁ እንደሆነም አረጋግጠዋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ እናመሰግናለን።